ሚስጥር ወጣ። ጁንታው ጠቅላዩ ላይ ያደረሰው ሙከራ፣ የተያዙት ጁንታዎችና ኢትዮጵያን ለማፍረስ የተደራጀው 30,000 ልዩ ኃይል። አምላክ ሲቆጣ ልምጭ አይቆርጥም፣ ያደርጋል እንጂ ነገር እንዳይጥም ነበር የሚባለው። ያልገባው ተራች መሆን አለበት። አምላክ ሲቆጣ ከልምጭም ደህና ልምጭ ቆርጦ ወገብን ይሞሸልቃል፣ ነገርም እንዳይጥም ያደርጋል። የዛሬ ወር ገደማ ደብረ ጽዮን ገብረ ሚካኤል ከተንፈላሰሰ አልጋው ላይ ተቀስቅሶ ተነስቶ በሙቅ ውሃ እጁን ታጥቦ እጁን በፎጣ ካደራረቀ በኋላ ስታዲየም በሚያክል ጠረጴዛ ዙሪያ ተቀምጦ በወዳጆቹ ተከቦ በሳቅ ታጅቦ የማታውቁትን ምግብ በማታውቁት መጠጥ እያወራረደ ሲመገብ ይታያችሁ። እንብርት አልባ ሆዱን እያሻሸ ቀበቶውን እያላላ ጥቅጥቅ አድርጎ ሲበላ ይታሰባችሁ። እግዜር ሲቆጣ የሚቆርጠውን ልምጭ ጌታቸውና ደብረ ጽዮን ቀምሰውታል። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫ ሆኖ ይኸው ዛሬ እንደ ጎዳና ልጅ፣ እረ የጎዳና ልጅ በስንት ጣዕሙ፣ ከተገኘ ከደህና ሆቴል ቡሌውን በልቶ ካልተገኘም ደረቅ ዳቦ በፍቅር ተካፍሎ ካርቶኑን አንጥፎ ንጹሕ ሕሊናውን ተንተርሶ በሚቆረቁር ድንጋይ ላይ የማይቆረቁር ሕሊና ስላለው ብቻ እያንኮራፋ ለጥ የሚለው የጎዳና ልጅ በስንት ጣዕሙ። ሀገር ከድቶ ያደፈ፣ እንደ አቡጀዲ ጨርቅ በረሃብ የታጠፈ ሆድ የታቀፈ፣ በበደል የጎደፈ ድንጋይ የሚያክልና ድንጋይ የሚመስል ራስ የተሸከመ፣ እንደ ጀላቲ በብርድ የደነዘዘ ሰውነት፣ እንደ ዛፍ ላይ ወፍ በድንጋጤ በሚያስደነብር ፍርሃት የተከበበ፣ የራሱ ትንፋሽ የእግር ዱካ ሆኖ የሚያባንነው፣ የራሱን ጥላ ጠርጥሮት አትግደለኝ እያለ የሚለምን፣ ምላሱ ከትናጋው የሚጣበቅበት፣ ሰማይ ምድሩ የሚዞርበት፣ መሸ ብሎ ጨለመ እንጂ መሸ ብሎ ነጋ የማይል፣ ወደ ግራ ሲዞር ቀኙ የሚያሰጋው፣ ወደፊት ሲሄድ ኋላው የሚያስጨንቀው፣ ወደ ሁሉም በፍርሃት የሚያይ፣ ወደ ሁሉም በጭንቀት የሚሮጥ፣ መላ አካሉን ማያ ዓይንና መሮጫ እግር እንዲያደርግለት የሚጸልይ ውሸት ነው፣ ቅጥፈት ነው፣ እብለት ነው። እግዜር ሲቆጣ ጀርባን የሚገምጥ ልምጭ ይቆርጣል። አይቀጡ ቅጣት ይቀጣል። ከክርስቶስ ቀጥሎ ለሰው ልጅ የሚሰዋው፣ ደሙን የሚያፈሰው፣ ስጋውን የሚቆርሰው፣ አጥንቱን የሚከሰክሰው፣ በረሃብ የሚገሸለጠው፣ በቆንጥር በእሾህ የሚጋጋጠው፣ ተራራ የሚቧጥጠው፣ በበረሃ ሐሩር የሚከስለው፣ ልጅ ትዳሩን የሚበትነው፣ እንቅልፍ አልባ ጎኑ ማያርፍ፣ ጉልበት ክንዱ ማይታጠፍ፣ ስለ ሀገሩ የሚደማው፣ ስለ ሀገሩ የሚቆስለው፣ ለሰው ልጆች በመስዋዕት ክርስቶስን የሚመስለው፣ በግንባሩ ላይ ጥይት በጀርባው ካራ ቢሳግ በአንገቱ ገመድ ቢጠልቅ ስለ ሀገር ፍቅሩ ብሎ ሞትን በክብር የሚሞት፣ ማፈግፈግ የማይዳዳው፣ ከሞት ጋር የሚፋጠጥ፣ ከሞት ጋር የሚገዳደር፣ በሞት ፊት ጀግኖ የሚሞት፣ ሞቱን በክብር የሚጨልጥ፣ ለሀገር ክብር የሚዋደቅ ምድራዊ ክርስቶስ ነው መከላከያ ሰራዊት። እዚህ ኃይል ላይ ጥይት ያርከፈከፈው ህወሓት ምን ልብ፣ ምን አንጀት፣ ምን ትዕቢት፣ ምን እብሪት፣ ምን ሰይጣን፣ ምን አጋንንት እንደሰፈረበት ባይገባኝም ጀግናው የመከላከያ ሰራዊታችን ግን የህወሓት የግብረ ገብ ፊደል አስቆጣሪ፣ የሥነ ስርዓት አቦጊዳ አስጀማሪ ሆኖ ማየት ሐሴትን እንደ ሸማ ያጎናጽፋል። መከላከያ ፊደል ማስቆጠሩን ጀምሯል። በሽሬ በኩል ጦሩን እየመራ መቀሌ የገባ የጀግናው ሌተናል ጀነራል አበባው ታደሰ ጦር መቀለ ከገባው ባለቀይ መለዮ ለባሹ ልዩ ኃይል ኮማንዶ ጋር በመቀናጀት ሌተናል ጀነራል አበባው ታደሰ የመራው ሰራዊት 6 የህዝባዊ ወያኔ ሓርነት ትግራይ ጉጀሌ ወንበዴ የጦር ጀነራሎችና ኮሎኔሎችን በቁጥጥር ስር አውሏል። ፊደል ቆጠራው ይቀጥላል። ደብረ ጽዮን፣ ጌታቸው፣ ሌሎችም ወንጀለኞች ያልተማሩት ነገር ቢኖር አንድ ነገር ብቻ ነው። የእስር ቤቱን ሆሄ፣ የእስር ቤቱን አቦጊዳ። የወንጀል ሀሁ ካፍ እስከ ገደፍ ተምሮ የእስርን ፊደል መርሳት ደግ አይደለምና ሀ ግዕዝ፣ ሁ ካብ፣ ሂ ሳልስ፣ ሀ ጌታቸው፣ ሁ ደብረ ጽዮን፣ ሂ ፈትለወርቅ ይቀጥላል። ዳሩ ተማሪዎቹ ትምህርት የሚገባቸው አይመስሉም። ቀድመው የእስር ፊደሉን የጀመሩትና እየተማሩ ያሉት በሀገር ክህደት ወንጀል ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገ ኦፕሬሽንና ብርበራ ከፍተኛ ጉዳት ማድረስ የሚችሉ የጦር መሳሪያዎች መያዛቸውን የፌዴራል ፖሊስ ኮሚሽን አስታውቋል። ከሃዲው ጁንታው የህወሓት ቡድን እንደ ሀገር ብጥብጥና ቀውስ ለማድረስ አልሞ ለረጅም ዓመታት ሲዘጋጅበት ቆይቶ ጥቃት ማድረስ ከጀመረበት ዕለት አንስቶ በተደረጉ ፍተሻዎችና ብርበራ ከፍተኛ ቁጥር ያለው የተለያዩ የጦር መሳሪያዎች መያዛቸው ይታወቃል። በዚህም በአዲስ አበባና በሌሎች ከተሞችና የሀገሪቱ ቦታዎች ጥቃት ለማድረስ ሲዘጋጁ የነበረ ከፍተኛ ጉዳትና ኪሳራ ማድረስ የሚችሉ የጦር መሳሪያዎች የፌዴራል ፖሊስ ኮሚሽን ከሀገር መከላከያ ሚኒስቴር የመረጃ ዋና መምሪያ ጸረ መረጃ መምሪያ ጋር በመተባበር ነው በቁጥጥር ስር ያዋለው። በሀገር ክህደት ተጠርጥረው በእስር ላይ የሚገኙ የጦር መኮንኖች ቤት በተደረገው ፍተሻም የጦር ሜዳ መነጽሮች፣ GPS፣ በሳተላይት የሚሰሩ ስልኮች፣ ቦምቦች፣ ክላሽንኮቭ፣ ብሬን፣ ለእኩይ እኩይ ተግባር ማስፈጸሚያ የሚውሉ የተቀየረው የሰራዊቱ የደንብ ልብስና ሌሎች በግለሰብ እጅ መያዝ የሌለባቸው መሳሪያዎች በፍተሻ መያዛቸውን ኮሚሽኑ አስታውቋል። እርግጥ ከዚህ በኋላ ለህወሓት ቡድን መሳሪያ ማለት ወንዝ የማያሻግር የሸንበቆ በትር ነው። ጀግናው የኢትዮጵያ መከላከያ ሰራዊት እንደሆነ የመቀሌ ኤርፖርት፣ የትግራይ ቲቪ ጣቢያን፣ የአቶ ደብረጽዮን ጽህፈት ቤት ቢሮ፣ የህወሓት ማዕከላዊ ቢሮ፣ የትግራይ ክልል ልዩ ኃይልና ፖሊስ ዋና መምሪያውን ጨምሮ የሰማዕታት ሐውልቱን ቦታዎች ሙሉ ለሙሉ በቁጥጥር ስር አድርጓል። ቀጣዩ ስራ ከመቀሌ ህዝብ ጋር በመሆን ጁንታው መሽጎ እንደ አይጥ የተደበቀበትን ቦታ አስሶ መያዝ ብቻ ነው። ህወሓት ባልዋለበት ዋልኩ፣ ያላረገውን አደረግኩ፣ ጀብዱ ፈጸምኩ እያለ ሲደሰኩር የነበረው የህወሓት ዜና ከንቱ እንደሆነ የተረዱት የትግራይ ሚሊሻዎችና ልዩ ኃይሎች አቅማቸው እየደከመ ወኔያቸው እየተሰለበ ከጦርነቱ እየሸሹ አንዋጋም፣ የህወሓት አመራሮች የተበተነውን ልዩ ኃይላቸውን ለመሰብሰብ የፈራውን ለማደፋፈር ላም ባልዋለበት ኩበት ለቀማ የሆነ የድል ዜና ፈጠሩላቸው። ለሸሸው ጅብ ሙዳ ስጋ ጣሉለት፣ ለራቀው የዶሮ መንጋ እፍኝ ጥሬ በተኑለት። መከላከያ ሰራዊት ድፍረት አሰባስቦ ምርኮ ይዞ ሊጨፍር ጥሬውን ሊለቅም እየሮጠ ሲመጣ ዶሮውን እስከ ጥሬው ጅቡን እስከ ስጋው እስከ መንጋው ለቅመው ጠላትን ረምርመው በለቅሶ እንዲመለስ አድርገውታል። ሌተናል ጀነራል ባጫ ደበሌ የምንማረክ ከሆነ በኢትዮጵያና በኢትዮጵያ ሕዝብ ብቻ ነው የሚሆነው። ባጫ ደበሌ ታንከኛ አይደለም፣ ከታንክ ጋር ነው የሚማርከው ሲሉ ጀብዷቸውን በኩራት ይተርካሉ። ከ30 ታንክ ጋር ተማርከዋል መባሉን በማስመልከት በማዕከላዊ ትግራይ ተራራማ ስፍራዎች ሆነው መግለጫ የሰጡት ሌተናል ጀነራል ባጫ ደበሌ የመረጃው ምንጭ ራሴ ነኝ ብለዋል። ጠላት ምን ሊያደርግ እንደሚችል እየተከታተልኩ ነው የማዋጋው፣ ውጊያውን የምመራውም ያሉት ጀነራሉ መረጃውን የተናገረውንም ሰው አውቀዋለሁ ሲሉ ተናግረዋል። የጠላትን ቡድን ማን እንደሚመራው እንደሚያውቁም ነው የገለጹት። 50 አለቃ ሆኖ ስመራው ነበር ያሉም ሲሆን የቀድሞው የሶማሌ ክልል ፕሬዝዳንት አብዲ መሐመድ ኡመር ወይም አብዲ ኢሌ ሀገር እንዲያምስ ቀኝ እጅ ሆኖ ሲያገለግል የነበረና አሁን የጀነራልነትን ማዕረግ ይዞ ሀገር የከዳ እንደሆነም ገልጸዋል። እሳቸው በነበሩበት ግንባር የነበረ እንደሆነ በመጠቆም እግሬ አውጪኝ ብሎ ለራሱ እንዳይማረክ መግቢያ መውጫው የጠፋው ኃይል ባጫ ደበሌ የሚባለውን እንዴት አድርጎ ሊማርክ ይችላል ሲሉ የሚጠይቁት ጀነራሉ ባጫ ደበሌን ሊማርክ ቀርቶ በአይኑ ሊያይ የማይችልበት ቦታ ላይ ነው ያለው ሲሉ ይመልሳሉ። ከእሳቸው ፊት ያለው የሰራዊት ማዕበል በዚህ አይነት የሚሊሻ ስብስብ ተሰብሮ መሪው የሚማረክበት ሁኔታ ላይ እንዳይደለም ይገልጻሉ። መረጃው በሬዲዮ መዋጋት ያቃተውን እምቢ ያላቸውን ሰራዊት ሞራሉን ለመገንባትና ለማነሳሳት ነውም ብለዋል። ባጫ ደበሌ ታንከኛ አይደለም፣ ከታንክ ጋር የሚማርከውም ነው ያሉት ጀነራሉ። ይህ መባሉም አይደንቀኝምም ብለዋል። ይህን ለማድረግ ማሰብና መመለስ እንደሚጠይቅም ነው። ይኸውም ዛሬ እየመራን ነው፣ በማዕከላዊ ትግራይ ተራራዎች እንገኛለን ያሉት ጀነራሉ የተናገሩት። የምንማረክ ከሆነ በኢትዮጵያና በኢትዮጵያ ሕዝብ ብቻ ነው የሚሆነው ሲሉም ተናግረዋል። ቡድኑን ካቴና አስገብተንለት ፍርድ ቤት ማቅረባችን የማይቀርም ነው ብለዋል። ጀነራል ባጫ ምናልባትም ነገ ከነገ ወዲያ ከጀነራል አበባው ታደሰ ጋር ሆነው በመቀሌ ጋዜጣዊ መግለጫን እንደሚሰጡ የገለጹ ሲሆን ሌተናል ጀነራል ምክትል ኢታማዦር ሹም አበባው ታደሰና የሚመሩት ጦር በበኩሉ መቀሌ መግባቱ ተሰምቷል። ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ የመቀሌ ከተማ መያዝ ከተገለጸ በኋላ የኢትዮጵያ ጦር በጁንታው የህወሓት ኃይል የታወጀበትን ጦር መክቶ ከ7000 በላይ የሰሜን እዝ አባላትን ነጻ አውጥቷል ሲሉ በሰጡት ጋዜጣዊ መግለጫ ተናግረዋል። ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ መቀሌን የተቆጣጠረው የኢትዮጵያ ጦር የሰሜን እዝ ጠቅላይ መምሪያን ቢሮ ተቆጣጥሯል። ከሰራዊታችን የዘረፋቸውን ታንኮች፣ መድፎች፣ ብረት ለበሶችና ከባድ መሳሪያዎች ሁሉ አስመልሷል። በየቦታው የነበረውን የሰራዊታችንን ዴፖ በሰራዊታችን ቁጥጥር ስር እንዲሆን አድርጓል ብለዋል። ዓለም አቀፉ ማህበረሰብ በከተማዋ የሚደረግ ውጊያ አስግቶት እንደነበር ያስታወሱት ጀነራል ብርሃኑ ህዝቡ በየቤቱ ሆኖ መቀሌ ያለምንም እልቂት በጦሩ ቁጥጥር ስር መግባቷን ለጋዜጠኞች አስረድተዋል። ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ የኢትዮጵያ ጦር በጁንታው የህወሓት ኃይል የታወጀበትን ጦር መክቶ ከ7000 በላይ የሰሜን እዝ አባላትን ነጻ አውጥቷል ሲሉ ማምሻውን በሰጡት ጋዜጣዊ መግለጫ ተናግረዋል። ጀነራል ብርሃኑ ሰራዊታችን ከመንግስት የተሰጠውን ህገ መንግስትን የማስከበር፣ የህግ የበላይነትን የማረጋገጥ፣ ራሱንም የመከላከል ተልዕኮ የመጨረሻውን አጠናቋል ብለዋል። ጦርነቱ ካሁን በኋላ የሚሆነው በፖሊስ እና የተበታተነ በየጎሬው የተደበቀ ኃይል የመለቃቀምና ወደ ህግ የማቅረብ ነገር ነው የሚሆነው። በወሳኝ መልኩ ጦርነቱ ቆሟል። የወያኔ አመራር በመደምሰሱ ምክንያት፣ የመጨረሻ ምሽጉ በመደርመሱ ምክንያት የመከላከያ ሰራዊታችን እጅ በመግባቱ ወሳኙ ጦርነት አልቋል ሲሉ ተደምጠዋል።
በተንጣለለ መልካም ስንዴ ማሳ መሃል የገባች ኩርማን እንክርዳድ አስካሪ ጌሾ ሆና የስንቱን ራስ ስታዞር ሆድ ስታማስል ኖራ እነሆ አሁን ተነቅላለች። ሳቋን ዘላለማዊ ያደርግላትና ሀገራችን የሳቅ ጎርፍ የደስታ ማዕበል እያናወጣት ነው። ከሰሜንም ሆነ ከደቡብ፣ ከምዕራብም ሆነ ከምስራቅ የሚሰማው ከፈገግታ ፊት ከጠራ አንደበት የሚወጣ የደስታ መግለጫ ብቻ ሆኗል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በወቅታዊ ሀገራዊ ጉዳዮች ላይ ማብራሪያ የሰጡ ሲሆን ከአባላቱ ለሚቀርቡላቸው ጥያቄዎች ምላሽ ሰጥተዋል። ምክር ቤቱ ስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባውን ዛሬ ህዳር 21 ቀን 2013 ዓመተ ምህረት በጠቅላይ ሚኒስትር ጽህፈት ቤት የመሰብሰቢያ አዳራሽ ከጠዋቱ 3 ሰዓት ጀምሮ ያካሄደ ሲሆን የኢፌዴሪ ህዝብ ተወካዮች ምክር ቤት ህዝባዊ ወያኔ ሓርነት ትግራይ ህወሓት በሀገሪቱ ህግ ሽብርተኛ ቡድን መባል እንዳለበት ጠይቀዋል። አባላቱ በትግራይ ክልል የተካሄደው ህግ የማስከበር ዘመቻ በስኬት መጠናቀቁን በመግለጽ ጠቅላይ ሚኒስትር አብይን አመስግነዋል። በማይካድራና በሌሎች ቦታዎች ህወሓት ለፈጸማቸው ጭፍጨፋዎች በአሸባሪነት መፈረጅ አለበት ያሉት አባላቱ ህግ በማስከበር ተልዕኮ ላይ ለነበሩት የመከላከያ ሰራዊት አባላት፣ ለአማራ ልዩ ኃይልና የአማራ ሚሊሻ እንዲሁም ለአፋር ልዩ ኃይል ሚሊሻ ምስጋና አቅርበዋል። ጠቅላይ ሚኒስትሩ ለተሰነዘሩላቸው በርካታ ጥያቄዎች መልስ የሰጡ ሲሆን ቀድሞ ለምን ወደ እርምጃ አልተገባም የሚለው የኃይል አሰላለፍ ትንተና ስለሚጠይቅ ነበር ብለዋል። አንድ ነገር ከማድረግ በፊት በጥንቃቄ የኃይል አሰላለፍ ትንተና ማድረግ ስለሚፈለግ ነው። መንግስት ለመሆን ጠላትን ማወቅ፣ የራስን አቅም ማወቅ፣ የጠላትን የማድረግ አቅምና የራስን አቅም ማወቅ ያስፈልጋል። ፓርቲ ነንና ለምን በ3 ወር ውስጥ መንግስት አንሆንም የሚባለው የኃይል አሰላለፍ ትንተና ካለመስራት የሚመነጭ ነው። በህወሓት ጁንታ ላይ ለምን እርምጃ ቀድሞ አልተወሰደም የሚለው ከዚህ አንጻር ተገቢ አይደለም። ጠቅላይ ሚኒስተር የሆንኩኝ ሰሞን ቢሮዬን ከፍተው የሚያስገቡኝ ቆልፈው የሚያወጡኝ እነሱ ነበሩ። የቤቴ ዋናው ቁልፍ እነዚህ ኃይሎች እጅ ነው የነበረው። ማታ አስገብተው የሚቆልፉብኝ እነሱ ነበሩ። ጠዋት ከፍተው የሚያስወጡኝ እነሱ ነበሩ። እንደ ጠቅላይ ሚኒስተር ሳይሆን በእስር ቤት ውስጥ እንዳለ ግን ሚዲያ ላይ መቅረብ እንደሚችል ሰው ነው የነበርኩበት ሁኔታ። የመጀመሪያ ጉዞ ወደ ሶማሌ ክልል የወሰድነው ከ30 ሺህ በላይ ልዩ ኃይል ተደራጅቶ ኢትዮጵያን የማፈራረስ ስራ በዚያ በኩል ነበር የሚሰራው። ሶማሌ ክልል ለመሄድ እኔ ስነሳ አልሸባብ ሊገድል ስለሚችል መሄድ አትችልም አለኝ የደህንነት ሹሙ። ትግራይ ሲሄድ ወጣቱ ለውጥ ፈላጊ ስለነበረ ሁሉም ተባባሪ ነበር። አምቦ ለመሄድ ስሞክር አትሂድ ኦነግ ይገድልሃል ተብያለሁ። የሚገድለኝን ኦነግና አልሸባብ ሳይሆኑ ሊገድለኝ ያሰበው በጉያዬ ያለው ኃይል መሆኑ ስለገባኝ ተጨማሪ ጥበቃ አድርገን አምቦ ሄድን ሲሉ የነበሩበትን ፈተና አብራርተዋል። ከዚህ ጋር ተያይዞም አሁን ላይ በሰሜን እዝ ላይ የደረሰው ጥቃት እንዴት ተፈጸመ የሚለውን ጥያቄ በመመለስ ሂደት ጠቅላይ ሚኒስትር አብይ አህመድ የመከላከያ ሰራዊት አገነባብ በለውጡ ማግስት ምን ይመስል እንደነበር በዝርዝር ለፓርላማ ካቀረቡት ሀሳብ የሚከተሉትን አሃዛዊ መረጃዎች አቅርበዋል። የመከላከያ ሰራዊት የተገነባበት ርዕዮት ከህገ መንግስቱ ጋር 100% የሚቃረን የአንድ ፓርቲን ርዕዮት ለማስጠበቅ ያለመ ነበር። ባለ አራት ኮከብ ጀነራል 60% ከአንድ ቡድን ነበር። ከሌሎች የሀገሪቱ ህዝቦች ደግሞ የነበረው ስብጥር 40% ብቻ። ሌተናል ጀነራል 50% ከአንድ ቡድን፣ ሜጀር ጀነራል 45% ከአንድ አካባቢ፣ ብርጋዴር ጀነራል 40% ከአንድ አካባቢ፣ ኮሎኔል 58% ከአንድ አካባቢ፣ ሌተናል ኮሎኔል 66% ከአንድ አካባቢ፣ ሻለቃ 53% ከአንድ አካባቢ፣ ከጀነራል እስከ ሻለቃ ድረስ በአማካይ ሲታይ 55% ከአንድ ክልል ብቻ ነበር ስብጥሩ። የመከላከያን ስብጥር ለማስጠበቅ በወቅቱ በነበረው ሁኔታ ማሰብ እንዳይቻል ተደርጎ የአንድ ቡድንን የበላይነት ለማረጋገጥ ታልሞ የተሰራ እንጂ ቢያንስ በታችኛው የወታደራዊ እርከኖች ከሌሎች አካባቢዎች የመጡ መኮንኖችን ማፍራት ይቻል ነበር። ኢትዮጵያ በነበሯት ሁሉም እዞች ይመሩ የነበሩት ዋናና ምክትል ከአንድ ቡድን ወገን ነበሩ። ከዚህ በተለየ በሰሜን እዝ ላይ ዋናና ምክትል አዛዥ፣ ሎጂስቲክ፣ አስተዳደርን የሚመሩት ሁሉም ከህወሓት ቡድን ነበር። ከእዝ በመለስ የመካናይዝድ ክፍለ ጦሮችን በሙሉ 100% እና የእግረኛ ክፍለ ጦሮችን 80% የሚመሩት በዚህ በአንድ ቡድን ነበር። ከወታደራዊ መለዮ ለባሾች ባሻገር የመከላከያ ሚኒስቴር መስሪያ ቤት 80% ተይዞ የነበረው በአንድ ቡድን ነበር። ሁሉም ክልል በሚገባው የህዝብ ቁጥር ልክ መወከል አለበት እንጂ ከሚገባው በላይ እንዲኖረው መደረጉ አሁን ላይ የደረስንበትን ችግር ፈጥሯል። የመከላከያ ከአንድ አካባቢ መሆን ለትግራይም ህዝብም ሆነ ለመላ የአገሪቱ ህዝቦች አይጠቅምም። የመከላከያ አመራሮች ከአንድ አካባቢ መሆን አሁን የተፈጠረውን አይነት ችግር ይፈጥራል። እነዚህ ነባራዊ ሁኔታዎች ከግምት ውስጥ በማስገባት በትንሹም ቢሆን ለመቀየርና ኢትዮጵያን የሚመስል መከላከያ ለማዋቀር ጅምር ስራዎች ተደርገዋል። በተደረገው የመከላከያ ሪፎርም ከሻለቃ እስከ ጀነራል የነበረውን ወታደራዊ የስልጣን እርከን በአማካይ ከነበረበት 55% ወደ 26 ዝቅ እንዲል ተደርጓል። ቁጥሩ ከፍ ያለ ቢሆንም የትግራይ ክልል በመከላከያ ረገድ በቂ ድርሻ እንዲኖረው ጽኑ ፍላጎት ያለን በመሆኑ የሌሎችንም ድርሻ ያማከለ እንዲሆን የማድረግ ስራ ነው የተሰራው። በሁሉም የሀገሪቱ እዞች የነበረውን የ100% ስብጥር በአማካይ ወደ 25% ዝቅ እንዲል ተደርጓል ሲሉ አብራርተዋል። ውድ የኑሮ በዘዴ ቤተሰቦቻችን፣ በሀገራዊ ወቅታዊ ጉዳይ ላይ ያተኮረው መረጃችን ይህን ይመስላል። ፈጣሪ ቸርቸሩን ያሰማን።